ያላመነ ሰው መንፈስ ቅዱስ መቀበል ይችላል አይችልም?
ያላመነ ሰው መንፈስ ቅዱስ ደግሞ ሊቀበል አይችልም።
መንፈስ ቅዱስን ለመመስከር ግዴታ ምን ማድረግ አለብህ?
መጀመሪያ በክርስቶስ ማመን።
ግዴታ።
በክርስቶስ ማመን አለብህ። ያው
እሺ፣ ልጆች መንፈስ ቅዱስን ሊቀበሉ ይችላሉ?
ማስረጃ አለ ለአንተ? ለዛ ማስረጃ ስጠኝ። ሰው ደግሞ ሳያምን መንፈስ ቅዱስን ሊቀበል ይችላል?
አይ አይደለም፣ ጥያቄ ቆይ አይደለማ፣ እንዴ ጥያቄ ልጠይቃ።
ሳይሰማ ይኸውልህ፣ ዳግመኛ ካልተወለደ ወይ እሱ ደግሞ እዛም አንተም እያመጣ
ተው ተው፣ እሱን ተው፣ እሱ ከዮሐዴ ጋር ጨርሰሃል። ጥያቄ ልጠይቅህ፣ ልጆች መንፈስ ቅዱስን ይቀበላሉ ወይ?
ጥያቄ ምንድን ነው? ልጆች መንፈስ ቅዱስ ደግሞ ይቀበላሉ።
እ።
ልጆች ስንል ደግሞ ቢያንስ መሰረት የምናደርገው ደግሞ እናንተ የምታደርጉት በ40 ቀን ደግሞ ለሚጠመቁ ልጆች ነው አይደል?
ልጆች መንፈስ ቅዱስን ልጆች ሲባል
አታቀላቅላ። ልጆች ለምሳሌ አባቴ እኔን ደግሞ ልጄ ነው የሚለኝ።
ልጆች አይደለም፣ ልጆች
ወንድሜ አባቴ እኔን ማለት ነው። አይደል? ልጆች ለምሳሌ ስትል ልጆች ስትል እድሜያቸውን ንገረኛ።
መጽሐፍ አይደለም፣ በእድሜ ልጆች የተባሉ በእድሜ ልጆች
መጽሐፍ ቅዱሱን ደግሞ ሊሰሙ የሚችሉ ናቸው ወይስ ደግሞ እድሜያቸው?
ቆይ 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 አንዴ፣ እሺ አንዴ አሰፋ ነው ስሙ።
የተጠየቀውን ቀጥታ ብትመልስ እኮ
አታቀላቅልብኛ፣ ግልጽ አድርግልኝና
እኮ
ቆይ አንዴ
አታቀላቅልብኝ። ልጆች ስል ደግሞ አትደበቅ።
ዲያቆንዬ አንዴ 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 ወንድማችን ቆይ፣ የተጠየቀውን ብቻ መልስና ከዛ በኋላ ምንም መጮህ እኮ አያስፈልግም አይደል እንዴ?
ኧረ በቂ እኮ ናታን በቂ ነው።
ስለዚህ የሚጠይቅህን በቀጥታ አንዴ ስማ፣ አሁንም ቆይ ስማ፣ በቃ የጠየቀህን በቀጥታ መልስለት።
ሌላ መክፈት አያስፈልግም። ኧረ ሁላችሁ ቦሶ ናችሁ እኮ በእናትህ። እኔና ከናታን ጋር ላውራ። ናታን ደግሞ ከየዋዲ ወሰደ። አንተ ለምን ገባህ?
እየጮህክብህ ነዋ። እኛ እኮ እዚህ እያዳመጥን እኮ ነው ቁጭ ብለን ወንድማችን።
ችግር የለውም። Mute አድርጎ። እሺ እሺ፣ ቀስ ብዬ አወራለሁ።
ስለዚህ አክብረን ስለምናዋራ አክብረህ መልስ። በቃ አትጩህ።
እሺ አመሰግናለሁ።
በቃ የሚጠይቅህን ቀጥታ መልስለት።
እሺ ስላከበራችሁ አመሰግናለሁ። እሱ ይመልስልኝ።
እሺ አሁን አንተ ያልከው
እንዴ ምን ሆነህ ነው የምትሮጠው? በቃ ቀጥታ ጥያቄ መልስ፣ ጠይቀው ዲያቆን።
እሺ ሳምሻ፣ እሺ አሁን አንተ ያልከው እንግዲህ አባቴ ልጅ ይለኛል። ይሄ ከመወለድ አንጻር ልጅ ልትባል ትችላለህ። እኔ ያልኩ በእድሜ ልጆች ሲባል infant ን ይሄ አራስ ህፃናትም የ40 ቀንም የ1 ዓመትም የ2 ዓመትም የ3 ዓመትም ያጠቃልላል አይደለ? ልጆች ይባላሉ አይደል? በእድሜ ልጆች ይባላሉ።
እሺ መሰረት አድርገህ ደግሞ እያወራን ያለው ደግሞ ምንድን ነው የሚጠመቁት የእናንተ ቤት ደግሞ በ40 ቀናቸው ስለሆነ በዛው ስለ ጥምቀት እኮ ነው እያወራን ያለው ደግሞ ስለ ጥምቀት ነው።
ስለ ጥምቀት አላወራሁም። ስለ ጥምቀት
በእናትህ ወንድሜ።
አይደለም። እኔ የጠየቅኩህ ልጆች መንፈስ ቅዱስን ይቀበላሉ ወይ?
ሁኔታ ይወስናል ወንድሜ።
ግን ይቀበላሉ አይቀበሉም?
ልጆች ማለት እንግዲህ ይቀበላሉ ብዬ ደግሞ ይህንን ልወስን አልችልም። ለምሳሌ የዮሐንስ ደግሞ ልታመጣ ትችላለህ።
አይደለ? እኔ ዮሐንስን አላመጣልህም።
የዮሐንስና ለሌላው ደግሞ
ይኸው I promise you ዮሐንስን አላመጣልህም።
እሺ
ልጆች መንፈስ ቅዱስን ይቀበላሉ ወይስ አይቀበሉም?
ሳያምኑ ምንም ደግሞ ሳያውቁ መንፈስ ቅዱስ ደግሞ እንዴት ሊቀበሉ ይችላሉ?
ስለዚህ ልጆች መንፈስ ቅዱስን መቀበል አይችሉም። ጎልማሶች ወይም ደግሞ ሽማግሌዎች መሆን አለባቸው ማለት ነው።
ሰው ሰምቶ ነው። ሰው ሰምቶ በእግዚአብሔር ከተወለደ መንፈስ ቅዱስን ደግሞ ይቀበላል።
አሁን ልብ በሉ እዚህ ውስጥ ያላችሁ 800 ሰዎች፣ አሁን ፕሮቴስታንቲዝም ከመጽሐፍ ቅዱስ ጋር ያለው ልዩነት ላሳያችሁ። ዮሐድ መጽሐፍ ቅዱስ አውጣልኝ። አሁን ልጆች መንፈስ ቅዱስን ሊቀበሉ አይችሉም ብሎናል። መጽሐፍ ቅዱስ ምን ይለናል? ሐዋርያት ሥራ አውጣልኝ።
ምንድን ነው ያልኩት? ምንድን ነው ያልኩት? ከእግዚአብሔር ቃል ደግሞ ካልተወለዱ በቀር መንፈስ ቅዱስ ደግሞ ሊቀበሉ አይችሉም አልኩት።
ቆይቶ እሱ ነው መንፈስ እንዲህ ሄም ሄም ሄም።
አሳይ።
እሺ እግዚአብሔር ይላል በመጨረሻ ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ የ40 ቀን ሕፃን ልጅ ስጋ የለበሰ ነው አይደለም?
አይዞን። ጎበዝ። እሺ ለምሳሌ ማቴዎስ ወንጌል ላይ በዚህ ላይ እቺ መልስልኝ።
ቆይ መጀመሪያ መልስልኝ። መልስልኝ።
ማርቆስ
እኔ በእናትህ አታውቅም። በስርዓት በፍቅር ነው እያወራሁህ ያለሁት።
ቀጥል፣ ቀጥል ቀጥል ቀጥል።
የ40 ቀን ሕፃን ልጅ ስጋ የለበሰ ነው አይደለም?
ስለ 40 ቀን ህፃን ደግሞ አይልም እዚህ ላይ።
የ40 ቀን ሕፃን ልጅ ስጋ አይደለም።
አሳየኛ። እሱ ያንተ ትምህርት ነው። ያንተ ነው እሱ።
ጥያቄ ነው የምጠይቀህ።
አይልም። ክፍሉ እንደዛ አይልም።
የለበሰ ነው
ኧረ እባክህ ተረጋግተህ መልስ። ኧረ እባክህ አትረብሽ። ተረጋግተህ መልስ አባቴ።
አንዴ አሰፋ። እሺ ይኸውልህ አዳምጠኝ። የ40 ቀን ሕፃን ልጅ ስጋ የለበሰ ነው አይደለም? ነው ስጋ አልለበሰም?
ስጋ የለበሰ ነው፣ ግን ደግሞ የ40 ቀን እያወራ አይደለማ።
ካልለበሰም ንገረን።
እዚህ ጋር ደግሞ ልጆች ደግሞ ስለባለ እዛ ሄደህ ደግሞ ትደበቃለህ።
ቶ እኔ አሁን የ40 ቀን ምናምን አላልኩም። በቃ ቆይ ቆይ ላንብልህ።
ገብቶኛል እኮ ቅድም።
እግዚአብሔር ይላል። ቆይ አንዴ መጽሐፍ ቅዱስ ነው ማነበው። እሺ እግዚአብሔር ይላል። አሁን እታች ያላችሁ ያዙ። ሐዋርያ ሥራ ምዕራፍ 2:17። እሺ በነቢዩ በኢዩኤል የተነገረውን ነው እዚህ ጋር መጥቶ የተናገረው። እግዚአብሔር ይላል በመጨረሻው ቀን አንዴ አንዴ ቆይ አንዴ እሺ mute ላድርግህ።
ኧረ ናታን ወፍ የለም። ሌላ ማስረጃ ካለ ሌላ አምጣ። የለህም ማስረጃ አይደለም ሊሆን አይችልም።
በጣም ይቅርታ። እሺ mute ማድረግ አልፈልግም። እግዚአብሔር ይላል ለምን ሰው መስማት ስላለበት። እግዚአብሔር ይላል በመጨረሻ ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢትን ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ህልም ያልማሉ ይላል። ሶስት እርከን አድርጎ ማለት ነው። አሁን ቅድም ምን እያለን ነበረ ወንድማችን? እሺ ተቋረጥኩ መሰለኝ።
እቺ ክፍል ቃል በቃል እናደርገው እናትዬ፣ ቃል በቃል እናደርገው፣
ዮሐዴ ነው የተቋረጠው።
ቆይ።
አሁን ቆይ ቆይ አንዴ ቆይ አንዴ።
ቃል በቃል እናደርገው። እቺ ማስረጃ
አሁን ጥያቄ ቅድም ምንድን ነበር ያልከው?
ጠይቀኝ፣ እዚህ ላይ ልጠይቅ ጠይቀሃለሁኝ።
እኮ ትጠይቀኛለህ፣ እዚህ ጋርም ትጠይቀኛለህ፣ ችግር የለም። ቅድም ምንድን ነው? እሺ
ጥያቄ ብቻ ከነ ጋር ብቻ ሌላ ጋር አትሄድ። እሺ ፖለቲካ እንዳትስራው፣ ከነ ጋር ብቻ አውራ። ሰው ይሰማል፣ ችግር የለም።
ከአንተ ጋር ነው ከአንተ ጋር ነው የማወራው። አሁን ምንድነው እኛ የማንወደው ምንድነው? እታች ያለው ሰው እንዳይሰማ አትደረብ። እታች ያለው ሰው መስማት አለበት።
እኔም
አሁን ቅድም ስጠይቅህ ምን ነበር? ልጆች አሁን እዚህ ጋር በሶስት እርከን ነው ያደረገው። ልጆች፣ ከዛስ ጎልማሶች፣ ከዛ ሽማግሌዎች ነው ያለው። ወይ ደግሞ ልጆች ህፃናትን፣ ከዛ ደግሞ ወጣቶች ጎልማሶች ሲል፣ ወይ ደግሞ ጎበዞች፣ sorry፣ ጎበዞች ሲል ወጣቶችን፣ ሽማግሌዎች ሲል ደግሞ ሽማግሌዎችን ሶስት እርከን አድርጎ ነው። ከዛ ከሶስቱ እርከን በፊት ግን ምን ብሏል መሰላችሁ? ተናጋሪው ማነው? እግዚአብሔር ነው የተናገረው። ከዛስ ስጋ በለበሰ ላይ ብቻ አይደለም ያለው፣ ሁሉ ላይ ነው ያለው። አሁን ለምሳሌ ህፃናት 40 ቀን ህፃናት ስጋ የለበሱ ናቸው። አዎ ይኸው። ስለዚህ ስጋ በለበሰ ሁሉ ላይ ነው ያለው። ሰው ይሁኑ ብቻ ሰው እንዲሆኑ ነው የሚፈልገው። ስለዚህ ሰው የሆነ ስጋ የለበሰ ሁሉ ህፃናትም ሰው ናቸው፣ ስጋ የለበሱ ናቸው። ከዛስ መንፈሴን አፈሳለሁ አለ። ስለዚህ መንፈስ ቅዱስን ሊቀበሉ ይችላሉ ማለት ነው። ግን ወንድማችን ምን ሲል ነበረ ቅድም? መንፈስ ቅዱስን ለመቀበል
አላለም ናትዬ፣ አላለም አላለም። ለምን እኔ አትጠይቀኝም?
ስጋ በለበሰ ሁሉ ላይ ሲል ህፃናትን አይመለከትም?
ምን Okay፣ ማርቆስ ወንጌል ላይ እንግዲህ ወደ ዓለም ሁሉ ሂዱ ሲል ቆይ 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 እቺ ብቻ ልንገርና አያይዘኝ።
ተው ማርቆስን ማርቆስን አይደለም ማርቆስን አይደለም።
ይኸውልህ እሺ በለኝ እባክህ እባክህ።
እሺ ቀጥል። እሺ ማርቆስ
ወደ ዓለም ሁሉ ሂዱ ይኸውልህ።
እሺ mute ነህ።
Mute እያደረጉኝ ነው በና እባክህ።
ችግር የለም ቀጥል። እሺ ማርቆስ 16 16 እንግዲህ ወደ ዓለም ሁሉ ሂዱ ለፍጥረት ሁሉ ወንጌልን ስበኩ።
mute mute
ቆይ ቆይ
ላውራ mute እያደረጉኝ ስለነበረ ነው ናቴ። ለምን ያደረጉኛል?
እሺ mute ማንም አያደርግህም።
ቆይ mute አታርጉት። ቆይ።
እሺ ቆይ ማርቆስ ወንጌል ማርቆስ ወንጌል 16 15 ላይ ክፈትልኝ እስኪ እየወድዬ እስኪ እንትን ታደርግልኛል።
ቀጥል።
ማርቆስ 16 15 ላይ።
እሺ።
Okay፣ እንግዲህ እንዲህም አላቸው ወደ ዓለም ሁሉ ሂዱ ወንጌል ደግሞ ለፍጥረት ሁሉ ስበኩ ይላል ክፍሉና ይሄ ህፃናትን እንግዲህ ፍጥረት ሁሉ ነው የሚለው አይደለ ቦታው?
አዎ ግን no ለመሰበክ መሰበክ
ቆይ ቆይ አይ no አሁን ቆይ ቆይ ችግር የለውም አባቴ። አሁን ደግሞ የራስህ ትምህርት ነው እዚህ ጋር እየጨመርክ ካለው እዛም ደግሞ የራስህ ትምህርት ነው።
አይ ይኸው ጠየከኛ ጠየከኛ ልመልስልህ።
አይ ቆይ ልጨርስ፣ ጥያቄ ልጨርስ፣ ጥያቄ ልጨርስ።
አይ ልመልስልህ ጠየከኝ።
No እንኳን ልመልስልህ ወንድሜ።
እሺ።
እዚህ ላይ ወደ ዓለም ሁሉ ሂዱ ካለ በኋላ ወንጌል ለፍጥረቱ ሁሉ ስበኩ ይላል አይደል?
አዎ።
ፍጥረቱ ሁሉ ስል ማለት ነው ህፃናቶቹን ደግሞ ያጠቃላል አይደል?
አያጠቃልልም።
ጎበዝ። እሺ ቀጥል አሁን።
እሺ ለምን እንደማያጠቃልል ልንገርህ። እዛው ከጎን ምን የምትል ቃል አለች? ስበኩ የምትል ቃል አለች። አያሃት? ለፍጥረት ሁሉ አለና ስበኩ የምትላለች።
እሺ አሁን ወደ ቦታ ሂድ።
ስለዚህ ህፃናት ቆይ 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 ልመልሳ።
እስማማለሁ። ወደ ቦታ ሂድ አሁን።
በእግዚአብሔር አክብረ ከተስማማ ሀቀኛ ነህ አንተ ሰው በጣም ጥሩ ሰው ነህ። እሺ።
ወደ ቦታው።
እሺ እዚህ ላይ ደግሞ ምን ይላል? እግዚአብሔር እንዲህ ይላል በመጨረሻ ቀን ቆያ
አሁን አሁን እዚህ አንዴ ይኸውልህ፣ አንዴ ይቅርታ፣ እዚህ ላይ ብቻ infant ኦች ደግሞ እንዳሉ አሳየኝ። ለምሳሌ በዛኛው ለምሳሌ ህፃናትን ደግሞ አጠቃልልም እንዳልከው ሁሉ እዚህ infant ደግሞ እንደሚያጠቃልል አሳየኝ።
እኮ ላሳይህ። አዎ እሺ እዚህ ላይ ደግሞ ላሳየህ ነው። አሁን ቅድም ሀቀኛ እንደነበርከው አሁንም ሀቀኛ ሁን። እሺ አሁን ተናጋሪው ማን ነው? እግዚአብሔር እንዲህ አለ፣ በመጨረሻው ቀን እንዲህ ይሆናል አለ ስጋ በለበሰ ሁሉ ላይ ከመንፈስ ያፈሳሉ አለ። ከመንፈሱ የሚያፈሰው ማን ነው? እሱ በማላይ ስጋ በለበሰ ሁሉ ላይ ህፃናት ስጋ የለበሱ ናቸው።
Okay፣ በጣም ጥሩ፣ በጣም ቆንጆ ጥያቄ። አሁንም በዛ ላይ ለምሳሌ በስጋ በለበሰ ሁሉ ላይ ስል ለምሳሌ በምድር ላይ atheist ኦች አሉ፣ ሙስሊሞች አሉ፣ ክርስቶስ ደግሞ መስማትን ደግሞ የማይፈልጉ ሰዎች አሉ። በእነሱ ላይ ደግሞ መንፈስ ቅዱስ ይፈሰሳል።
አይ ለምን በእነሱ ላይ አላለም። ስጋ በለበሰ አሁን እሱ ደግሞ እሱን ትርጉም ደግሞ ከፈለግ አይደለም አይደለም፣ ይኸውልህ አይደለም አይደለም።
እና ለማን ነው የሚፈሰሰው? እነሱ እነሱ ስጋ የለበሱ ናቸው አይደል? ቆይ ስማኝ፣ እነሱ ደግሞ የስጋ የለበሱ ናቸው አይደል?
አሁን ደግሞ እሱን ልንገርህ።
አልለበሱም?
አይ ስጋ በለበሰ ሁሉ ላይ ሲልህ ምን እያለህ ነው?
ስጋ አልለበሱም?
አሁን ለምሳሌ እንስሳት ስጋ አላቸው፣ ለብሰዋል አልለበሱም? ለምሳሌ ለብሰዋል፣ ስጋ አላቸው፣ ስጋ የለበሱ ናቸው እነሱም እያለ ያለው አሁን ለምሳሌ በብሉይ ኪዳን ቆይ ቆይ፣ እንስሳት ስጋ የለበሱ አይደሉም?
ምን አልከኝ? እንስሳት አልከው? ቆይ ናት እንስሳት አልከው?
ለምሳሌ እንስሳት ስጋ የለበሱ አይደሉም?
ኧረ በኢየሱስም ናታን ከአንተ
እባክህ mute አድርግ። እንስሳ ታዲያ እብነበረድ ነው የለበሱት?
ወንጌል የሚሰበከው ለሰው ልጆች ነው። ናቲ ለምን ትሳሳታለህ?
እኔ ወንጌል ለማን ነው የሚሰበከው ምናምን የሚለው ላይ አይደለም። ስጋ የለበሰ የሚለውን
ወንጌል ደግሞ ለእንስሳት አይሰበክም፣ ለሰው ልጆች ነው የሚሰበከው።
አዳምጥ መጀመሪያ።
ኧረ እስቲ understand ለማድረግ ሞክር።
ምንድን ነው የሚለው?
አሁን በእንስሳት ላይ by the way ይወርዳል እያልክ መስሎት ነው።
በትክክል ስማ።
ተረዳው እስኪ አስጨርሰው።
ተረዳ። Yeah፣ አሁን እዚህ ላይ ስጋ በለበሰ አሁን እኮ ቆንጆ ጥያቄ አመጥተህ ነበረ። ትንሽ መረጋጋት ነው የሚቀርህ። እሺ፣ አሁን ምን አለ መሰለ፣ እግዚአብሔር በመጨረሻው ቀን እንዲህ ይሆናል አለ። ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ካለ በኋላ ምን አለ መሰላችሁ? ልብ ብላችሁ እሺ፣ መጽሐፍ ቅዱሱን ምን አለ? ወንዶችና ሴቶች ልጆች ብቻ አይልም፣ ልጆቻችሁ ነው የሚለው። Okay፣ ከላይ by the way የወንጌሉን ስብከት እያየነው መተናል። ስለዚህ እግዚአብሔር በእግዚአብሔር ሕዝብ ውስጥ የሚጨመሩ ክርስቲያኖች አሉ። ከዛ በኋላ ከክርስቲያኖች ደግሞ የሚወለዱ ልጆች አሉ። በነገራችን ላይ ልጆቻችሁ አለ። ከዛ ደግሞ እነዛ ልጆች ደግሞ በልጅነት ብቻ ነው የሚቆዩት አይደለም፣ ጎበዞች ይሆናሉ አይደል? ከዛስ ጎበዞቻችሁ አለ። Okay፣ ወጣቶቻችሁ ማለት ነው። ስለዚህ specifically በእግዚአብሔር kingdom ውስጥ ለሚሆን መውረድ ነው። ይህንን ቲቶ ምዕራፍ 3 ከቁጥር 5 ጀምሮ ስናይ ይህንን መንፈስ በክርስቶስ አትርፎ አፈሰሰው ይላል። ስለዚህ በምን ላይ ነው? በቤተ ክርስቲያን ላይ ነው መንፈሱ ራሱ የፈሰሰው። ስለዚህ ይህንን መንፈስ ለማግኘት ሲጀመር ወደ ቤተ ክርስቲያን ምን ማለት አለብን? መጨመር አለብን። ቤተ ክርስቲያን ነው ይህንን መንፈስ ልናገኘው የምንችለው። ስለዚህ ምን አለ? እንደው በሁሉም ወንድና ሴቶች ላይ አይደለም ያለው። ይኸው atheist ኦች አሁን አለ አይደለም። Okay።
እሺ፣ ጥሩ ነው፣ በጣም ጥሩ ነው።
ቆይ ቆይ ልጨርስ ልጨርስ ልጨርስ።
በጣም ምንድን ነው መሰለህ
አሁን እንደዚህ ስለምቸኩል ነው። እሺ፣ እዚህ ጋር አሁን atheist ኦች አልከኝ። ጥሩ ቆንጆ ጥያቄ ነው። Atheist ኦች የማያምኑ እግዚአብሔር የለም የሚሉ አሉ። አዎ። ልጆች አሉ። አዎ። ጎበዞች አሉ። አዎ። እነሱ ላይ አለ አላለ። ምን አለ ግን? በልጆቻችሁ አለ። ከፍ በልና ትንሽ ከፍ በለልኝ። አይ ትንሽ ከፍ፣ I mean ከ10 አካባቢ ጀምሮ ማለት ወይ ደግሞ 14። እሺ፣ አሁን ከላይ መንፈስ ቅዱስ ወርዷል። Okay፣ ለሐዋርያት ይኸው መንፈስ ቅዱስ ወርዷል። ከዛ በኋላ ሌሎቹ ምን አሉባቸው? አፌዙባቸው። ኧረ እነዚህ ጠጥተው ሰክረው ነው እንዲህ የሚሆኑት አሉ። ሌሎቹ ደግሞ አምነው የተቀበሉ አሉ። ከዛ ነገር ግን ጴጥሮስ ከ11ዱ ጋር ቆመ። እሺ፣ ከዛ ድምፁንም ከፍ አድርጎ እንዲህ ብሎ ተናገራቸው። ምን አለመሰላቸው? አይሁድ በኢየሩሳሌምም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን አለና ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሶስተኛ ሰዓት ነውና። ነገር ግን ይህ በነቢዩ በኢዩኤል የተባለው ነው። መንፈስን ምን አደርጋለሁ ብሎ ነበር እግዚአብሔር፣ እልካለሁ፣ አወርዳለሁ፣ በስጋ ለባሽ ሁሉ ላይ አፈሳለሁ የሚል ትንቢትን ተናግሮ ነበረ። ያ ትንቢት ተፈጸመ፣ ይሄ የመጨረሻው ቀን አሁን ነው ብሎ እየነገራቸው ነው። ከዚህ በላይ ደግሞ ስለ ክርስቶስና ስለ መዳን ስብከት ደግሞ ቅዱስ ጴጥሮስ ሲያስተምር እናየዋለን። እሺ፣ ከዛ ግን by the way አይሁዶች እዚህ ጋር ምን ነበሩ? ያልተገረዙ የተገረዙ ማነው sorry አይሁዶች ነበሩ አይደለ? እዚህ ስር እነዚህ አሁን ሰክረዋል ብሎ የተናገሩት ወይም ደግሞ ጠጥተዋል ብሎ ያልተቀበሉ አሉ። እነሱ ላይ ወርዷል አልወረደም? እነሱ ላይ ወርዷል አልወረደም? እንደገና ደግሞ ቋንቋቸውን ሲሰሙ የነበሩት ያልተሰበኩላቸው አሁን ለምሳሌ አልወረደም። ለምን? ወደዚህ kingdom ገና አልተጨመሩምም። እንደገና ደግሞ ወንጌልም አልተሰበከላቸውምም ነበረ። ስለዚህ ግን ትንቢቱ የሚሰራው ለምንድን ነው? ወደ እግዚአብሔር ሕዝብ ደግሞ ለተጨመሩ ለነሱ ልጆች ማለት ነው። Okay፣ በዘር ነው በስጋ መወለድ ነው አይደለም። በትምህርት ለምሳሌ እናትና አባትህ ክርስቲያኖች ከሆኑ ልጅህ መንፈስ ቅዱስን የሚቀበልበትን ያንን ምስጢር ሲፈጽም መንፈስ ቅዱስን ይቀበላል። ስለዚህ ዝም ብሎ ይላል።
አይቀበልም። ናቲ የውሸት ነው።
እንግዲህ ይኸው ልጆቻችሁ ይላል።
ይኸውልህ ያልከው ይኸውልህ በጣም በደንብ በጣም ሰምቻለሁ፣ በጣም ሰምቻለሁ።
እሺ
ክፍሉ ላይ ህፃናት infant ልጆች መሆኑን ደግሞ ክፍሉ ደግሞ እንደሚያወራ አልነገርከኝ። ልጆች ደግሞ ስለሆነ ቅድም እኮ እኔ አባትን እኔን ልጄ ነው የሚለኝ፣ ብዙ ልጆች ስላለን ልጆች ብሎ ነው የሚጠራኝ።
ልጆች አንተ ልጅ ነህ ልጅ ነህ አንተ ልጅ ነህ።
ለአባቴ ልጁ ነኝ እኔ አሁን።
አይ አንተ ልጅ ነህ ወይ?
አባቴ ደግሞ አይ ቆይ አጠራሩ ነው የምልክ እኮ ወንድሜ፣ አጠራሩ ነው የምልክ።
በእድሜ ልጅ ነህ? እኔ አይ ልጄማ ይልሃል።
ስለዚህ ልጅ ደግሞ
By the way ሽማግሌ ቆይ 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 ጥያቄ ልጠይቅህ። እዚህ ጋር ሶስት እንትን አለ፣ ጎበዞች፣ ሽማግሌዎች ብላ ተብሏል። ሽማግሌዎቹ አባትና እናት አላቸው አደለ? መልስ ብቻ። ሽማግሌዎቹ አባትና እናት አላቸው አደለ? እዚህ ጋር ሽማግሌዎች የተባሉት መልስ፣ mute ነህ። ለምሳሌ እዚህ ጋር ይኸው ሽማግሌዎች ተብለዋል። Mute ነህ። እኔ ነኝ ወይስ እሱ ነው? ወይ ልላክልህ? ቆይ ተልኮልሃል።
ይሰማል አይደል? እሱ ነው።
ለምሳሌ ሽማግሌ
Hello አውሪ እሺ፣ እስከዚያ እስኪከፍት ድረስ።
እንዳይወርድ እንዳይዘጋ እያልኩኝ ነው። እሺ ይሰማል። እንዲሁ ስሙ ማን ነው? እንዲሁ ይሰማል።
ክፈት በይው እስኪ Mic አንቺን ከሰማሽ።
ክፈት ወንድማችን ፓስተር
ክፈት በይው እስኪ።
አዎ፣ አይሰማም።
ክፈት።
ኧረ እኔ ፓስተር አይደለሁም።
አዎ።
ያልሆነ ኃጢአት ውስጥ ደግሞ እንዳትገቡ እሺ ወገኖች።
በቃ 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 በቃ።
በቃ አሁን ጥያቄው
ፓስተር ምናምን ነገር የማይሆን ነገር ደግሞ የምታደርጉ ሰዎች ይሄ ደግሞ ለእናንተ ላይ ኃጢአት የምታመጡት።
ወይኔ ኧረ ቀጥል። እሺ ቀጥል።
በቃ እሺ እሺ። አሁን ሽማግሌዎች እዚህ ጋር የተባሉት እናትና አባት አላቸው አይደል?
ሽማግሌ
እዚህ ጋር ሽማግሌዎች የሚል ይታይሃል? እስቲ የሆነ አዎ፣ ሽማግሌዎች ይላላ።
እሺ።
እናትና አባት አላቸው የላቸውም?
ልጆቹ ጋር እንሂዳ ወንድሜ።
አይደለ? እዚህ ሽማግሌዎቹ መጀመሪያ ንገረኝ።
ሽማግሌ ሲሆን እንግዲህ ደግሞ ሀገራችን ላይ ታውቃለህ፣ ለምሳሌ ሽማግሌ ከሆነ አባት ሊኖረው ይችላል፣ አባት ደግሞ ላይኖረው ይችላል።
አዎ አባት የሌለው ሽማግሌ አለ?
እ?
አባት የሌለው ሽማግሌ አለ?
አይ በህይወት ነው የምልህ። አንተ ደግሞ በህይወት አላልከው?
አይተው በህይወት ምናምን አይደለም። በቃ አባት አለ የለውም?
አባት እኮ የሌለው ሰው አባት የለም እኮ፣ አባት የሌለው ሰው የለም።
አዎ አባቱ ይሄንን ሽማግሌዎች ከተባለ ከአንዱ ሽማግሌውን ምን ይሏል? ልጄ ይለዋል።
አዎ ካለ እንግዲህ ደግሞ ልጄ ይለዋል። አዎ። አይለውም?
አዎ መጽሐፍ ቅዱስ ግን ይለዋል ይለዋል።
አይለውም? ተስማማለህ ሰው አንተ?
አዎ ይለዋል እያልኩ ነው።
ጎበዝ ጎበዝ ጎበዝ።
አዎ አሁን ስለዚህ ይሄ መጽሐፍ ቅዱስ ሽማግሌዎች ያለው አባት ልጁን ልጄ በሚልበት አውድ ሳይሆን በእድሜያቸው ነው ማለት ነው አይደል?
ይሄ ሁሉ ችግር ማለት ነው። ህፃናት ልጆች ደግሞ አሉት infant ደግሞ አጠቃላይ ስለ
በእድሜያቸው ነው አይደለም? ሽማግሌ ያላቸው በእድሜያቸው ነው አይደለም? ሽማግሌ ያላቸው በእድሜያቸው ነው አይደለም? በቃ መልስ ብቻ አዎ ወይ አይ። እሺ መልሺ ፓፓ አሴ።
እንዲሁ ይሰማል።
Mute mute ይኸውልህ፣
እሺ በቃ
ማንም mute አላደረገም።
ጉሮሮ
ሌላ ወሬ እኮ ስለምታወራ ነው። አሁን ይኸውልህ ሽማግሌ የተባሉት በእድሜያቸው ነው ወይስ አይደለም? በቃ ይችን ብቻ። በዚህ ዮሐዴ እንኳን እኔ ነኝ የጠየቅኩ።
ማን ነው ያወራለው?
ሽማግሌ የተባሉት አዎ ትችላለህ።
ጎበዝ አሰፋ ትችላለህ፣ መመለስ ትችላለህ። መልስ፣ አይዞህ።
ሽማግሌ የተባሉት በእድሜያቸው ነው አይደለም?
ቆይ እባክህ አንድ ናትዬ ነገ ያስተጋባል። ወርጄ ልመለስ። ናትዬ ይቅርታ፣
መልሰው ውረድ፣ መልሰው ውረድ። አይ መልሰው መልሰው ውረድ።
ወርጄ ልመለስ እባክሽ።
እሺ አባቴ ቶሎ ላይ አሁን No በቃ ወደ አሁን
አሁን ወደ ወደ እንዲሁ
በኢየሱስ
ቆይ፣ አዎ
በጣም ትገርማላችሁ። ውስጥ ውስጥ ደግሞ ውስጥ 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 ለውስጥ ደግሞ የምትሰኩት የፖለቲካ በጣም
በየደቂቃው ነው እንዴ? ቆይ ስማ አንዴ አሰፋ አሰፋ ፖለቲካ ዛሬ ነው መሰለኝ የሰማኸው። በየደቂቃው በአብ በወልድ በመንፈስ ቅዱስም እመን ስትባል ፖለቲካ ተው ትላለህ እንዴ?
ይኸውልህ አሁን
አንዴ ስማ እሺ። ጥያቄው
ቆይ ስማ፣ በቃ ወደ እንትኑ
እናውራ ወይስ እናውራ ወይ?
ኧረ በለው እኔ ስጀምርማ ጂኒው ራሱ አብሮ ይነሳል መሰለኝ።
በቃ ይኸውልህ አሰፋ አሁን
እሺ እናውራ።
ቆይ አንዴ አንዴ እናውራ እናውራ ወይስ ትሰማለህ?
ምንድን ነው?
አንዴ ጥያቄውን ሰምተዋል ወይስ አልሰማኸውም? አሰፋ
ጥያቄ? የማን ልስማ? አንድ ደግሞ አንተ ትከፍት ትናገራለህ፣ ከዛ ናታን ይናገራል፣ ሌላ ደግሞ ሌላ ክርስቶፈር ይናገራል። ግራ ተጋባው። አንዱ በአንድ ሰው ብቻ ደግሞ ችሎ ማውራት ደግሞ የማይችል ቤት ነው መሰለኝ።
መልሱ የት አለ? አሁን
አሁን ከናታን ጋር ነው እያወራን ያለነው።
መልሱ አሁን ለጠየቁ ጥያቄ ይሄ መልሱ ነው።
ከናታን ጋር ነው እያወራን ያለው። አንተ ደግሞ እስኪ mute አድርገህ ከይቅርታ ጋራ
እሺ ልድገምልህ።
ኧረ በመድኃኒዓለም
በቃ ቆይ ይኸው መቼም አይመልስልህ ቢሆን ልድገምልህ።
mute አድርግልን።
እዚህ ጋር ሽማግሌዎች የተባሉት ይኸው በቃ በአጭሩ ልጠይቅህ እንዴ፣ ሌላም ብዙ ጥያቄ እኮ አለን። ተው እንጂ አሰፋ፣ በቃ መልስ መልሷል። እሺ ፓፓ እዚህ ጋር
አይ መልስ ስታጣ ነው ወደዛ የሄድከው። ችግር የለውም ግን ደግሞ ጠይቀኝ።
ችግር የለም ችግር የለም።
መልስ ስታጣ ወደዛ ሄደህ ደግሞ ለመደበቅ ሞክረሃል።
በቃ ይህን ከመለስክልኝ ወላ እንደውም እዚህ ላይ ሰዓት አንፈጅም።
ወንድ እየፈለክ ነው።
እዚህ ላይ ራሱ ችግር አንተ ብቻ መልሷል። ሽማግሌዎች እዚህ ጋር ተብሎ የተጻፈው በእድሜ ነው አይደለም?
በእድሜያቸው አዎ።
ጎበዞች የተባለው በእድሜያቸው ነው አይደለም?
ነው አዎ።
ልጆች የተባለው በእድሜያቸው ነው አይደለም?
አዎ።
በቃ sorry ማነው thank you።
እሺ ተመለሰልህ።
እሺ ስለዚህ አዎ ልጆች የሚባሉበት ቆይ አንዴ አረ ቆይ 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 አንዴ እባክህ ቆይ አንዴ አልጨረስኩማ።
እነዛ ልጆች የሚሆኑ ደግሞ አሁን አንተ ይኸውልህ ወደ ሌላ ቦታ ቆይ አንዴ መለስኩልህ አይደለ? እሺ ቀጥል፣ አይዞህ።
ቆይ አንዴ እሺ ጎበዝ፣ በቃ እንደዚህ ምልስ ምልስ በቃ ደስ ይላል፣ ያግባባል።
እሺ
እሺ አሁን ቅድም ምን እያልክ ነበር? አባቴ ልጅ ይለኛል፣ አያቴ በጭብጨባ ትጠራኛለች ምናምን እንደዚህ እያልክ no። አሁን ቀጥታ እንደዚህ እሺ። አሁን ልጆች ሲባል ልጆች የሚባሉት ከስንት እድሜ ጀምሮ ነው?
Okay ልጆች አሁን ደግሞ የምታመጣው ምንድን ነው መሰለህ? እኔ infant ደግሞ ስጠይቅህ ልጆች ጋር ቆይ ቆይ ቆይ፣ ምንድን ነው ጎሮ ላይ አትቆምብኛ።
እኔ አላመጣም፣ አንተ ነህ።
ምንድን ነው አሁን ልጆች የተባሉት infant መሆናቸው ነው። ልጆች ለምሳሌ አሁን 15 ዓመት ከሆነ፣ 10 ዓመት ከሆነ ሊሆን ይችላል።
አይደለም።
20 ዓመት ደግሞ ልጅ ምንድን ነው?
አይደለም። አይደለም።
ቆይ ወንድሜ ወንድሜ ቆይ አንዴ አንዴ ቆይ።
አይደለም። ልጆች ቆይ አንዴ። ቆይ፣ ኧረ በእናትህ ጥያቄን ስማኝ።
አንዴ ቆይ።
አንዴ አትበለኝ።
እዚህ ላይ የእግዚአብሔር ቃል ደግሞ
ጥያቄን ስማኝ። ጌታን እኔ mute ማድረግ አልፈልግም ነበር እና በጣም አታስገድደኝ። እሺ አሁን ጥያቄን ብቻ ስማ። እሺ ልጆች የሚባሉት ከስንት እድሜ ጀምሮ ነው? በቃ እድሜውን ብቻ ንገረኝ፣ ቁጥሩ።
በጣም ጥሩ። ቀደም ማርቆስ ላይ ጠየቅኩ ነገር ደግሞ አውቄ ነው የጠየቅኩት እና በዛው ልክ እዚህ ላይ ልጆች የተባሉት የእግዚአብሔር ቃል ደግሞ መስማት ደግሞ የሚችሉ ናቸው።
ተወው እሱን፣ ማርቆስ ሌላ ነው፣ ሌላ ነው። አይደለም። እኔ እዚህ ላይ አላልኩም አላልኩም።
አለ መሆኑን አንተ ማስረጃ ስጠኝ።
እኔ ልጆች የተባሉት ልጆች የተባሉት ቆይ፣ ልጆች የተባሉት የእድሜ ክልል ያላቸው ልጆች ተብለው የሚጠሩት ከስንት ዓመት እስከ ስንት ዓመት ድረስ ነው?
እኔ ለዛ አውቄ ነው እኔ አውቄ ነው ማስረጃ ያቀረብኩልህ። ክፍሉ እያለ ያለው አሁን ድጋሚ ደግሞ ልንገርህ፣ ክፍሉ እያለ ያለው
ስለ ክፍሉ አልጠየቅኩም። በቃ ክፍሉን hold አድርገው፣ አንተን ጠየቅኩህ። ይኸው ጠቅላላ እውቀት ልጆች የሚባሉት ከስንት ዓመት ጀምሮ ነው?
ልጆች እንግዲህ ደግሞ ቢያንስ ከተወለዱበት እስከ ቢያንስ ምንድን ነው እድሜያቸው ቢያንስ ይሄ ነው ብዬ ደግሞ ልነግርህ አልችልም።
ችግር የለውም። እሱ መጨረሻ አያጣላንም። ለምሳሌ እስከ 15 ዓመት እናርገው፣ ከተወለዱበት እስከ 15 ዓመት እናርገው።
20 አድርጎ።
እሺ እስከ 20 እናርገው። አሁን ልብ ብላችሁ ስሙ። ይሄ መጽሐፍ ቅዱስ እንዲህ እያለን ነው። በልጆች ላይ መንፈሴን አፈሳለሁ ሲል ከተወለዱ ጀምሮ እስከ 20 ዓመት ባሉ ላይ መንፈሴን አፈሳለሁ እያለ ነው አይደለም?
በጣም ቆንጆ፣ በጣም ቆንጆ። እዚህ ላይ እዚህ ክፍል ላይ ያለ አይደለም።
ነው አይደለም? አይደለም። ስለዚህ ከስንት ዓመት ጀምሮ ነው እያለ ያለው?
Infant ን አይጠቃልልም። መስማት እዚህ ክፍል ላይ ያወራ ያለው ልጆች
አምጣ ማስረጃ እነሱ እንደማይጠቃለሉ።
አንተ ነው የምታመጣው።
ይኸው እኔማ ራስህ በራስህ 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 ቆይ ቆይ፣ ይኸው እኔማ በራስህ መለስኩልህ።
ቆይ ወንድም አንተ ነው የምታመጣው። አንተ እኔ አንተ ለምን እንዴት ትላለህ? ማምጣት ያለብህ እኮ አንተ ነህ። Infant ልጆችን ደግሞ የምታጠምቁት እናንተ ናችሁ። መንፈስ ቅዱስ ደግሞ እንደሚቀበሉ
አዳምጠኝ። ይቅርታ በ mute አሰቃየንሽ ዛሬ ፓፓ። ግን ይኸው እኔ ማስረጃ ይኸው ሰጠው።
ይኸውልህ ማስረጃ ሲጠፋብህ ነዋ። እኔ ብልጥ ሆነህ
እኔ እኮ አልሰማ ስትለኝ ነው እኮ mute ማደርግ። አሁን actually እኔ አይደለሁም ግን
ማስረጃ ስጠው አንዴ ናቲ፣
እሺ
አንተ ነው ማስረጃ ማምጣት አለብህ።
ከይቅርታ ጋር ማስረጃ ስታጣ እያለ
Infant
አንዴ እሺ፣ ማስረጃ ልሰጥ ነው እኔ አንድ ማስረጃ።
ስጠኛው።
አዲስ መደበኛ ትርጉም ትቀበለዋለህ?
Okay አዲስ
Mute አታርጉት። ቆይ
አይ mute አታርጉት።
ይኸውልህ የሆነ በቃ የተመታ መንፈስ አለ መሰለኝ።
Mute ራስህ ነህ ወይስ
በቃ mute ነው የሚያደርጉት።
ወይ ተሳስተው ነው የሚሆነው። አይ ተሳስተው ነው የሚሆነው ወይ ራስህ
ቆይ አይ በስህተት በስህተት ይሆናል።
ልጆቻችሁ ናቸው። በቃ ጉሮሮ ላይ ቆመው ማለት ነው mute ያደርጋሉ።
በቃ ቀጥል።
ቀጥል ቀጥል። አሁን በእናትህ ትቀበላለህ?
ትቀበላለህ አትቀበልም?
እሺ ቶሎ infant እንደሆኑ አሳየኝ አንተ። አዎ።
ትቀበላለህ? መጀመሪያ መልስልኝ እንጂ ጥያቄ።
አምጣው። ማስረጃ ነው አይደል? ማስረጃ ብለህ ነው አመጣኸው አይደል?
አዲሱ መደበኛ ትርጉም አሰፋ
Infant እኔ መቀበል አለመቀበል ላይ ለምን ተቸገርክ አንተ?
እኔ ቆይ ማርያምን እንደዚህ አይነት ሰዎች እየመሰላችሁኝ ነው። ይኸው ጆሮ የለውም ትልቅ አፍ ምናምን አለ።
አንተ ብቻ እንደዛ አንተ እንዳትሆን እሱ ደግሞ ለራስህ ለአንተ በለው
እኔማ እየሰማሁ እኮ ነው። ቢያንስ ጆሮ ጆሮ የሌላችሁ ማለት ነው።
እሱ ለአንተ ለራስህ አድርገው።
አይ መልክ ምናምን ለማለት አይደለም። እሺ ጆሮ አልሳልኩለትም። ለዛ
እስኪ ፊቴ ደግሞ አንተ ውጣና እንደዛ ልትሆን ትችላለህ። አንተ ራስህ ማላጣ ራስህ
አልወጣም። እኔ በጣም አስቀያሚ ሰው ነኝ። አሁን ርዕሱን ተወና አዲሱ መደበኛ ትርጉም ትቀበለዋለህ?
ክፈተው ክፈተው።
አሰፋ
ህጻናት ደግሞ infant መሆናቸው አሳየኝ።
እኮ ትቀበላለህ ወይ? መጀመሪያ መልስልኝ እንጂ።
ለምን አልቀበልም? መደበኛ አዲስ መደበኛ ትርጉም ነው የሚባለው ቃሉ ያለ መጽሐፉ አዲስ መደበኛ ትርጉም ነው የሚባለው።
ለምን አልቀበልም ነው እንዴ? ኦ እሺ።
አሳየኝ።
በጣም ይቅርታ ይቅርታ፣ አጥፍቻለሁ፣ ተጸጽቻለሁ።
እሺ
እውነት አይለመደኝ ትርጉም ሳልል እንዴት አዲሱ መደበኛ ትርጉም እንዳልኩ ራሱ። እሺ ከመጀመሪያ ገጽ ጀምሬ እሺ ልክፈቷ አንዴ አታስቻኩለኝ።
አሳየኝ። አየህ ደግሞ አንዱ አንዱ በራሱ ችሎ አይቆምም በእናንተ ቤት ማለት ነው።
አንዴ ቆይ እባክህ ቆይ አንዴ ልክፈት እስክከፍት ግን ወይ መድኃኒዓለም ወይ መድኃኒዓለም ማስረጃ እስካወጣ ማውራት አለብህ ግዴታ።
አሁን እዚህ ቤት ለምሳሌ አሁን አብርሽ ደግሞ ከከፈተ አንተ mute አድርግ ነው የምትሉት።
አንዴ ይኸው ምን ይላል?
እሺ ክፈት። ኧረ ክፈት ያልኩህ በቃ ቦታ ብቻ ቦታው ሂድ፣ ወደ ክፍሉ ሂድና አንብበው።
አይ መጽሐፉ እኮ እንድታውቀው ይሄ ትክክል ነው።
አየ ነው አየ ነው አየ ነው ሂድ።
እሺ አይ ወደዛ ልሂድ። እሺ አጣደፍከኝ እኮ በዚህ በማስረጃ በዚህ በዛ አድርገህ ቀጠቀጥከኝ ዛሬ። እሺ እሺ
ሰው ሳይሰማ መንፈስ ቅዱስ ይቀበላል ስትሉ እንግዲህ እየሰማን ነው።
አንዴ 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 እባክህ ሐዋርያት ስራ ስንት ይላል? ስንት ይላል? ይታያል።
እሺ ቀጥ ቀጥል፣ አታቀባጥር።
2
ዮሐዴ በስመ አብ አንብበው ክፍሉ።
እሺ፣ 2:17 እስከ 18። በስጋ ለባሽ ሁሉ፣ okay፣ በስጋ ለባሽ ሁሉ ወንዶችና ሴቶች ልጆቻችሁ ጎልማሶቻችሁ ሲል ምን ማለት ነው ይላል። በወንዶችና በሴቶች ሲል በጾታ በእድሜና ያደርግ መንፈስ ቅዱስ ለሁሉም እኩል ይሰጣል ይላል። የምን የምን ልዩነት አያደርግም ይላል።
እስኪ ቆይ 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 አባት፣ እስኪ ከፍ አድርግና አንብበው እንደገና።
የምን የምን?
እሱ ብቻ አንብበው።
የእድሜ
አንተ የራስህ ነገር ሳትጨምር እዛ የተጻፈው ነገር ብቻ አንብበው።
እሺ፣ ይኸው የጾታ፣ ቆይ ላንብብልህ። የጾታ፣ የእድሜና የማዕረግ ልዩነት ሳያደርግ መንፈስ ቅዱስ ለሁሉም እኩል ይሰጣል ይላል። የምን የምን ልዩነት የለም?
ጨቅላ ህፃናት እያለ እንደሆነ አሳየኝ።
የእድሜ ልዩነት የለም ምን ማለት ነው? የእድሜ ልዩነት ማለት
እድሜ ልዩነት ህፃናትን እያለ አይደለማ። ህፃናት infant ን እያለ አይደለም።
የእድሜ ልዩነት የለም።
Infant አይልም።
ቆይ ቆይ፣ የእድሜ አንዴ አንዴ አሰፋ የእድሜ አንዴ ቆይ ስማኝ ስማኝ፣ እሺ ትቀጥላለህ።
አትዋሽ። ዮሐዴ ይኸውልህ፣ ዮሐዴ
የእድሜ ልዩነት የለም ብሎ ሳለ አንተ ህፃናት አይመለከትም የሚለው ከየት አመጣው?
Okay፣ አንተ ከየት አመጣ? ለምሳሌ እድሜ ልዩነት ሳይ ሲል ማለት ነው።
የእድሜ ልዩነት ሳያደርግ አልኩህ እኮ።
ቆይ ወንድሜ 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 ቆይ ወንድሜ ቆይ፣ ለምሳሌ እዛ ደግሞ ዛሬ የተወለደ ልጅ በ40 ቀኑ ደግሞ እንደሚያጠቃልል አንተ እየተናገርክ ነው። አይ ክፍሉ እንደዛ አይል እያለ አይደለም።
ምሳሌውን ተወውና የእድሜ ልዩነት የለም ይላል። አንተ ህፃናትን አይመለከትም የሚለው ከየት አመጣኸው?
ቅድም ለዛ ይኸውልህ ወንድሜ አስተምሮና ቅድም ማርቆስ ሲጠይቀው ማለት ነው ህፃናቶችን ደግሞ አይጠምንም
ስለ ማርቆስ ተወው አንዴ፣ እዚህ አውራ፣ እዚህ አውራ። በፈጣሪ ስም አስወረዳችሁት።
አንትሽ እያስወረድከው ሰየፈ አንትሽ።
እፍ።
ዮሐድዬ ይበቃዋል። እውነት ለመናገር ቀደሙኝ። እኔ ላስወርዶ ነው።
አዎ ይሻላል። እውነት ለመናገር አይ ምን አይነት
ምን መሰለህ፣ አይኔን ግንባር ያደርገው ስለሆነ አካሄዱ በቃ እናንተ ማጠቃለያ ስጡ።
እንትን እኮ ነው ዮሐዴ፣ አሁን ያመጣኸው ላይ ትቀጥላለህ። አታጥፋው እሺ ቪዲዮን ለምን ከታች ማሳየት ስላለብህ። ዮሐዴ ስማ፣ ይሰማል?
ወይ አዎ አዎ፣ ቀጥል ናት።
ምን አለ ሰምተኸዋል? ምን አለ? ልጆች የምትለው ከስንት ዓመት እስከ ስንት ዓመት ነው? በቃ የቀላል ጥያቄ ነው። ለምሳሌ የመጀመሪያው ወደዚህ ከመምጣታችሁ በፊት ስለዚህ ልጆች የምለው አለ ከተወለዱ ጀምሮ እስከ 20 ዓመት ድረስ ነው አለ። ስለዚህ ይኸው በቃ ቃሉ ልጆች ላይ መንፈሴን አፈሳለሁ ይላል አለ። አይ ነው ህፃናት አይልም ብሎ ራሱ ደግሞ ፈታው። እሺ አሁን አዲሱ መደበኛን ትርጉም አመጣና ጭራሽ የእድሜ ልዩነት ደግሞ የለም እና መንፈስ ቅዱስ ይሰጣቸዋል ለእነሱም ቢሆን ተባለ። ምንድን ነው ያለ? አይ ህፃናት የእነሱ እድሜ AI በ AI ነው የሚታሰበው፣ እድሜ አይደለም የነሱ እ?
የእድሜ ልዩነት የለም ስትለው አሁን ዛሬ የተወለደ ጨቅላ አሁን
እድሜ የለውም።
እድሜ የለውም። አዎ፣ በጣም እኔ እፍ በስመ አብ ወወልድ ወመንፈስ እንደው ታድለው እንዴት ነው እንደዚህ መሆን የሚቻለው?
አይ ታድለ እንዴት ነው መሆን የሚቻለው? እንደዚህ
የእድሜ ልዩነት የለም ሲባል ከህፃናት ውጪ ማለት ነው። በእሱ አፈታት
የህፃናት እንትን አይቆጠርም።
እድሜ አይደለም የህፃናት። እሺ ህፃናት እድሜ አይደለም።
አዳሜ ነው አዳሜ ነው።
እኔ ግን ጥያቄ አለኝ።
እድሜውስ ብሎ ነበር።
ጥያቄ ነበር።
እድሜውስ
የት አለ እድሜው? የምን እድሜ?
ልጁስ
ሰውየውስ? የምን አባቱስ?
ኧረ
አይ ከባድ ነው።
ሚኒስትሪ እና ማትሪክ ስንት አምጥተው ይሆን እነዚህ ሰዎች? እኔ ግራ አጋቡን እኮ።
ስማ ልጆች የተባሉ እኮ የወለዷቸው ልጆች ስላሏቸው ነው።
ኧረ በጣም
ለነሱ አሁን እኔ ለአባቴ ልጅ ነኝ አለ እና ልጆቻችሁ ሲል ለአንተ ነው ወይ?
ኧረ የእሱ የእድሜ እርከን ሶስተኛው ላይ ነው እና shame ይዞት እኮ ነው። ልጆች ነኝ እድሜ አልሄደም።
አይ እፍ በቃ እንዴ
ስማ ተቀበሉት።
እኔ ወይ
ግን እንትና አንዴ ጠይቀንና እኔም ልወጣ ስለሆነ ጥያቄ አለኝ አለ ቦርዳጌን እኮ ወንድማችን።
አረ ቅድም ልመልስ ብሎ ነበር ቦርናጌ። እኔ መልሱ መስማት ፈልጋለሁ እውነት ለመናገር ይሄ የአይምሮ
አይ ጥያቄ ነው ያለኝ።
ቅድም መሀል ላይ አረ ልመልስ ያልከው ተውከው፣ መሀል ላይ እኔ እመልሳለሁ ያልከው
ጥያቄ Okay
አዎ ዳግም የሚወለደው የሚለው
Okay፣ የአእምሮ ህመማን ያልኩት
ይሄ አዎ፣ እንዴት ነው? እንዴት ይድናሉ አይድኑም እነሱ?
Okay፣ አዎ፣ yeah።
Okay። የአእምሮ ህሙማን የሆኑትን መጽሐፍ ቅዱስ ምንም ካላለ እኛ መጽሐፍ ቅዱስን ልናሻሽለው ስለማንችል ምንም አንልም። እኛ ቦታውን አንሞላም።
አንተ የሌለ
አትሳቅ፣ ችግር የለም አትሳቅ።
አንተ የሌለ ነው እንዴ የምትመልሰው?
መሳቅ ሳይሆን መጽሐፍ ቅዱስ በማይለው ላይ ስለምትሉ ነው እኮ ችግሩ።
አይ እኔ ደስ አለኝ በእናትህ እውነት እኔ እንደዚህ አይነት መልስ የትም አይቼ አላውቅም።
ቆይ እሺ፣ እንደዛ ከሆነ ቆይ ዮሐዴ ምንም አይልም
አዎ ምንም በማይለው ላይ ምንም አንልም።
እ?
አይደለ? እሺ፣ ህፃናትን አታጥምቋቸው የሚለው እስኪ ቦታ አለ?
አዎ
ስለ ህፃናት የተነገረ ቦታ አለ?
ምንም አይልም እሱ ላይ።
ታዲያ ለምን ትከራከራላችሁ? ህፃናት አይጠመቁ ምናምን እያላችሁ
ሰዎች እያጠመቃችሁ ደቀ መዝሙር አድርጓቸው ብሎ ነው ያዘዘ።
ዝም አይደል?
ቅድም ስትናገሩ የነበሩት አሁን አንድ ዮሐድ ነው ሲናገር የነበር።
ቆይ ህፃናት ህፃናት ቆይ ቆይ ስማ እንዴ አይ ጥያቄ ዮሐድ ዮሐድ አትበልብኝ።
ቆይ አንዴ ልናገር። ችግር የለም። ዮሐድ ሲናገር የነበረው ሁለት እየቀላቀለ ነበረ።
ጥያቄው ምንድን ነው?
አንደኛ ጥምቀት የተሰጠው ቆይ እንጂ
ይኸው ለአይምሮ mute አድርጌሃለሁ። ነገር አለ ወይ? ለምሳሌ ህፃናትን አታጥምቋቸው ምናምን የሚል ነገር አለ ወይ? ስለዚህ ለሱስ ምን አለ ስል አይ ምንም የለም አልከኝ። ስለዚህ ለምን ዝም አትልም አልኩ።
Yes፣ እኔ እኮ አልሁህ። ይኸውልህ አሁን እናንተ ናችሁ እኮ የሌለ ነገር አምጥታችሁ 40 80 የምትሉ እንጂ መጽሐፍ ቅዱስ እኮ 40 80 የሚል የለም።
አዎ፣ ቢጠመቁም ባይጠመቁም ዝም ትላለህ። ቦርን አንተ ዝም በላና
በ40 ጊዜ አጥምቁ የሚል ሐዋርያም የለም።
እናንተ ዝም በላ።
ስለዚህ ዝም ትላለህ አንተ።
የት ነው እናንተ ያመጣችሁት?
አዎ።
እስኪ ንገረኝ።
አሁን እሺ ሳሚሻ ቆይ እሱን አሳያለሁ።
የት ነው 40 80 የሚል ያመጣችሁት?
አሁን ሳሚሻ ምን እንፈትነዋለን መሰለህ ዮሐዴ?
ንገረኝ። እሱን ቀጥታ እኔ ጥያቄ እሱ ነው። 40 80 የሚል
አሁን ይኸው እኛ ዝም እንላለን ብለህ የለ ጥያቄ ጠይቃለሁ። ህፃናት መጠመቅ አለባቸው የለባቸውም?
እየጠየቅኩህ ነው እኮ እኔ።
ህፃናት መጠመቅ አለባቸው የለባቸው?
መልስልኝ። እኔን እኮ 40
ይሄን መጀመሪያ መልስ። አሁን ሌላ ወሬ አንፈልግም። ልወጣ ነው፣ ዮሐዴም ሊወጣ ነው። ህፃናት መጠመቅ አለባቸው ወይስ የለባቸው?
Okay በቃ እንግዲህ መመለስ አትችሉማ። ዝም ብላችሁ መናገር ነው እንጂ መመለስ አትችሉም።
እመልስልሃለሁ። በ40 ቀን በ40 እና በ80 ለምን እንደምናጠምቃቸው እሱን
መልስልኝ፣ ለእኔ መልስልኝ። 40 80 የሚለውን የት አመጣኸው?
እሱን አሳይሃለሁ። ችግር የለውም። አንደኛ
አሳየኛ። እኔ እኮ አሳየኝ እያልኩ ነው።
ኧረ ቆይ አይደለም የጀመርኩት እኮ እኔ ነኝ ያደረሱን ወሬውን። ስለዚህ ጥያቄ መልስልኝና መልስልሃለሁ።
እኔማ ጠየቅኩ። መጽሐፍ ቅዱስ ምንም በማይለው ላይ አላወራ።
በቃ ካላወራ ይኸው ጥያቄ ጠየቅኩ። እንደማታወራ ለማረጋገጥ ህፃናት መጠመቅ አለባቸው የለባቸውም?
Okay።
በቃ ይህችም አለባቸው ወይ የለባቸውም? ከዛ እኔ ደግሞ 40 ቀንና 80 ቀን ለምን እንደማ
ምንም አይልም መጽሐፍ ቅዱስ ምንም አይልም። ሰው ሰራሽ ትምህርት ካልሆነ መጽሐፍ ቅዱስ ሕፃናትን አጥምቁ ብሎ አንድ ሐዋርያ አልተናገረም።
ስለዚህ መጠመቅ የለባቸውም።
ያመነ የተጠመቀ ነው እኮ የምትሉ ጥምቀት ለድነት የሚልም ትምህርት የለም እኮ መጽሐፍ ቅዱስ ላይ።
አይደለም። አሁን ጥያቄ ነው የጠየኩት። ጥያቄው ምንድን ነው?
ያመነ የተጠመቀ ነው የሚለው።
ቆይ እሺ፣ ጥያቄው ምንድን ነው? ህፃናት መጠመቅ አለባቸው ወይስ የለባቸው?
እንደ እየነገርኩህ ነው እኮ መጽሐፍ ቅዱስ ስለ ሕፃናት ጥምቀት የሚያወራው የለውም። ሰው ሲያምን እንደሚጠመቅ ማይጠመቀው አለማመን ይከለክላል።
ስለዚህ ስለዚህ አሁን ለምሳሌ ስለዚህ ህፃናት
መጽሐፍ ቅዱስ ላይ ያላመነ ሰው እንዳይጠመቅ ይከለክላል።
ቆይ ቆይ አዳምጠኝ። ህፃናት ቢጠመቁም ባይጠመቁም አንተ ዝምታ ነው መልስ። ምንም የምትቃወመው ወይ ደግሞ argue የምታደርገው ነገር የለህም ማለት ነው።
ቆይ ምን ኃጢአት አለባቸው? ኃጢአት አለባቸው? ንገረኝ እስኪ።
አይደለም ምን አለባቸው አላልኩም።
ኃጢአት አለባቸው?
ስለዚህ ህፃናት ቢጠመቁም ባይጠመቁም ምንም argue አታደርግም ማለት ነው።
እየነገረኝ ሂድ እንጂ ጥምቀት እኮ ለኃጢአት ስርየት ነው ብለሃል። ኃጢአት አለባቸው ወይ?
እንዴ የምር ጀምራላችሁ እንዴ?
ማን የነገረው በጌታ?
አንተ ናት አምረረ እንዴ በዚህ ሰዓት ጨጓራ ልትልጥ ነው እንዴ? እንዴ
አይ born again ምስኪን ምን አለ ግን እንደው ልብን ክፍት ብታደርግ የምር በስመ አብ።
ጭራሽ by the way እንዲህ እያደረቀው ነው የሚሄደው መሰለኝ። ትንሽ እታች ሆኖ ቢማር እኔ እንደውም አሁን ቁጭ ብሎ ሲማር አየህ፣ ትንሽ ሲማር እኮ ደግሞ ይመለሳል። እሱ እኮ ነው መለሰልህ እኮ። አይ ስለ ህፃናት ዝም ነው የምንለው ምንም ስላላለ አለ። እና ከዛ እየቆየ ሲሄድ ነው እንዴት ነው መሰገጥ የሚቻለው የሚለው ነው የሚያስበው። ከዛ በኋላ ጥያቄ ራሱ አይሰማም። ከመለሰ በኋላ ጥያቄውን ንገረኝ፣ እኔ መልሻለሁ። በቃ ለምን ለየትኛው ጥያቄ? ኦ ኦ አይ ቦርና የምር ግን እንወዳለን።
እሱን እኮ ስለምረሳ ነው ብሎ ባለፈው ለእኔ ነግሮኛል።
ምን
ናቱሻ ጥያቄ እረሳለሁ ብሏል እኮ ባለፈው።
ስሙ ኦ ጌታ
ይቅርታ እውነት እንደዛ ከሆነ
በጣም አዎ።
ረሳሁት ነው የሚጠይቁኝን አለኝ። ለእኔ ለምንድን ነው የማትጠይቁኝ እየረሳሁት ቢሆንስ ምናምን
ምንድን ብሏል? ምን ብሏል?
እረሳለሁ ምናምን ብሏል። በጣም ይቅርታ። አይ ከክፋት
ኧረ ብሏል እንዴ?
ይቅርታ በጣም።
እንደዛ ከሆነ
አይ seriously ግን እንደዛም ነው የሚመስለው፣ እውነት ለመናገር እንደዛ ይመስላል። አዎ።
አይ የምር እኔ እየቀለደ መስሎኝ ነው። እግዚአብሔር አንዳንዴ አውቀው ጥያቄውን ላለመመለስ ምናምን እንደዚህ የሚያደርጉ ስላሉ ሊያጋጥም ይችላል እና እንደዛ ከሆነ really sorry፣ በጣም ይቅርታ።
አይ ህመም ከሆነ
የሌለ ጸጥ ብላን ታዝባን ታዝባን ብላን ኧረ አጽፊልንም እንዴ በውስጥ እ?
እንዴ ስዕሏ ናቲን ትመስላለች። ይደገም አሳየን አለ። እሺ ቆይ አንዴ ናቲ ቆይ አንዴ ራስሽን አይተሽ አይኔን በአይኔ ያየው እያልክ እንዳታደርግ
ስማ አይደለ ስማ
ጺሙን ጨምርለት፣ ጺሙን ጺሙን።
ቅድም ምን ልል ነበር መሰለህ?
ወይኔ ጺምሽን ቆይ አንዴ ናትሻ ያለ ጺም አደረኩ።
ስማ ስታሳየው ማለት ነው ጆሮ እንደሌለው አላየውም ነበር አለ። ታዲያ አይኑን ምን ያደርግልሃል? አጥፈው ልልህ ነበር። ኧረ አኬን አስመሰልከኝ፣
አሳመርኩ እንደ አንተ የምር አሳመርኩሽ።
አኬን አስመሰልከኝ።
ማን ነው? ቦርና ነው ወይስ ናትሻ ነው?
ጺም አበዛሁበት።
አሁን እኮ ቦርና ነው የሚመስለው።
ጺም አበዛሽብኝ።
እዚህ አካባቢ ነው ብዬ እኮ ነው አንተ ወደዚህ አካባቢ አላረኩልም።
አይ ትንሽ ተዳርቀሃል ብዬ ነው እንጂ
አንተ እንደዚህ እንደዚህ ያለ ጠበብት ነው እንዴ? ስማ ዮሐድ
እንዴ ታዲያሳ
ዝም ብለህ ከጎን አራት ማዕዘን ብታደርግበት
እ
ዮሐዴ
እ
ከጎን አራት ማዕዘን ዝም ብለህ
እሺ ምን እንዲሆን
ዝም ብለህ ሶስት ማዕዘን ወይም ደግሞ ሶስት ማዕዘን ብታደርግበት ምን ሊመስል ይችላል? ዝም ብለህ ከጆሮ ጎን ሶስት ማዕዘን እንደዚህ ወርተች ብታደርግበት።
አልገባኝም። ምን ይሆናል?
ወይ ክፈተው ላሳየህ የምር። ከዛ ከጆሮ ጀምረህ ወደ ጎን ረጅም አስምር።
እሺ ከዚህ
አይ ከጆሮ ጎን ጎን ትንሽዬ ጠጋ።
ከዚህ እሺ ከዚህ
አዎ ወደ ጎን ረጅም ረዘም ያለ አስምር ትንሽዬ።
ወደዚህ ወደዚህ እሺ
በቃ እሱ ድረስ አስምር። ከዛ ሶስት ማዕዘን አድርገው እሱን ወደ ታች እንዲሰያፍ
ወደዚህ ማለት ነው። እንደዚች ልግጠማ
ሶስት ማዕዘን triangle አይደለ? እሷን ተዋት። ከዛ አሁንም ከጆሮ አዎ
እዚህ ጋር Okay፣ እንደዚህ ከዛ እዚህ okay።
ሶስት ማዕዘን ከዛ እሷ corner ላይ እሷ አይደለ አሁን የመጨረሻ የጨረስክባት እሷ corner ላይ ክብ አስምር እስቲ። አዎ እሷ
ጆሮ ጌጥ ልትሰራ ነው እንዴ? ምንድን ነው?
መኩ ከነክራሯ።
ወይኔ ወይኔ፣ ዝም ብለህ ክራር ስራ ትለኝም እንዴ?
መኩ የት አለ?
እኔ እዚህ እኮ አሰምርልሽ ነበር። ክራ እጇን ይዛ እንዳትል ገብታ ደግሞ ኧረ አንተ
ኧረ ቆይ አስሚቲ ከገባ የዋዴ መሲልስ ነው የጻፍኩልህ። ዮሐዴ
እ?
ቆይ ከገባ አስሚቲም የሚለው account ከገባ ታወራዋለህ። መቼ ነው በውስጥ የጻፍኩልህ።
ኦ ውይ አሁንማ ልንወጣ ነው።
አስሚቲ
ይሄ ሌላ ጊዜ አይሻልም?
ክርስቶፎርስ ያወራዋል። እሺ ክርስቶፎርስ
ኦ አዎ፣ እሺ በቃ ቀጥሎ። አዎ እኛ
ሰላም በሉት at least እንዴ ያውቃቸዋል እኮ። እሺ
አስሚቲ እሺ፣ ሰላም ብለናል። እንኳን ደህና መጣ።
ሰላም ሰላም፣ እንዴት ናችሁ? ሁላችሁንም hi ብያለሁ።
እሺ እግዚአብሔር ይመስገን።
አስሚ ደህና ነህ? እንኳን ደህና መጣ ብያለሁ።
ደህና ነው ሄሉዬ፣ እግዚአብሔር ይመስገን።
እንዴት ናችሁ? እሺ ባለፈው ባወራቸው ደስ ይለኛል ብለህ ነበር እና አሁን ታወራቸዋለህ? Time አለ ብዬ አስባለሁ። ተነጋግረን ነበር ባለፈው።
Yeah፣ ልክ ነሽ።
አዎ፣ እና ማውራት የምትፈልገው ኖራ ክርስቶፎሮስ ሀሳቡን እንትኑ ልበልህና አስሚቲ ማለት ይሰማል። ክርስቶፎሮስ።
ይሄ ነው ጠራችኝ እንዴ?
አስሚቲ የመጀመሪያ church ሄጄ ውሃ ጥምቀት የወሰድኩበት ፓስተር የነበረና ጥያቄ አለኝ ብሎ።
ምንድን አልሰማሁም ነበር፣ ይቅርታ በጣም።
መጀመሪያ church የሄድኩባት church ፓስተር ነበር፣ እዛ ነበር የማውቀው እና ፓስተር የነበር choir leader
ነው እንዴ?
እና ባለፈው አንዳንድ ጥያቄዎች አሉ ስላለ ብታወሩ።
Okay። አይ ጥሩ ነው። ሰላም ፓስተር፣ እንዴት አሉ?
እግዚአብሔር ይመስገን። አንተ ብትለኝ ደስ ይለኛል። አስሚቲ።
እሺ እላለሁኝ። ያው ከእንትን አንጻር ነው። እሺ፣ አንተ እላለሁኝ። ሰላም ነው።
እግዚአብሔር ይመስገን ደህና ነኝ።
ምንድን ነበረ የቸርቻችሁ ስም? የሉ ረሳሁት።
የድሮ Crusaders ነበር የሚባለው። I think አሁን ምን ብለውታል?
አሁን አንተ ወጥተሃል። ከዛ ህብረት
Impact አሁን
Impact ተብሏል መሰለኝ አሁን።
አታደርግም እ?
አዎ፣ አይ አሁን ውጭ ነው ያለው እሱ፣ ሀገር ውስጥ አይደለም። ክርስቶፈር ውጭ
ነው እንዴ?
አዎ።
Okay፣ እሺ። ምን ላይ ነው ጥያቄ ያለው?
Yeah፣ ጥያቄ አንዳንድ ውይይቶች አረግን ከሄሎ ጋር እና ትንሽ understand ማላረገው ከኦርቶዶክስ አስተምህሮ ይሄ የተዝካር የዚህ የቅዱሳን ምልጃ ምናምን የሚባለው እሱ ላይ understand አላረግም ነበር ያልኳት እና እዛ ላይ ሀሳብ ካለህ እንትን ብትለኝ።
አይ ጥሩ። ግን ከዛ በፊት መሰረታዊ የነገረ ድነት ነገረ እግዚአብሔር ትምህርቷን በደንብ ተረድተዋል፣ ታውቀዋለህ። አሁን እኛ ከሌሎች ቤተ እምነቶች የሚለዩን ትምህርቶች አሉ የሚቀድሙ። እነዚህ በነገራችን ላይ በጣም ተቀዳሚ ትምህርቱ የገባው ሰው እነዚህ በጣም ቀላል ናቸው። አሁን ተዝካር ምናምን that much እንደው ጥያቄ መሆን አልነበረበትም እውነት ለመናገር። ግን ምንድን ነው ከውጭ ሆኖ ላየው ሰው ሌላ ይመስለዋል። ልክ ተዝካር ምናምን ሰዎችን የምናስበው እና በጸሎታችን እንትን የምንለው የሆነ የለም የክርስቶስን ደም ለመተካት ምናምን ሁሉ የሚመስለው ሰው አለ። ይሄ የተሳሳተ ግንዛቤ ነው። ግን ከዛ በፊት አሁን እኛ ከእናንተ ጋር የሚለዩን ትምህርቶች አንዱ ነገረ ስላሴ፣ ሚስጥረ ስላሴ ላይ በአጠቃላይ ነገረ እግዚአብሔር የምንለው ሚስጥረ ስላሴ እና ነገረ ክርስቶስ ላይ ትልቅ የሆነ ልዩነት ነው ያለን። ከዛ ደግሞ እንደገና ሰው የሚድነው እንዴት ነው ነገረ ድነት ላይ አይደለም ከኛ ጋር እዛው የፕሮቴስታንት denomination ኖች እዛው በዛው ይለያያሉ። ክርስቶስ ማን ነው የሚለው ላይም እንደገናም ደግሞ ሰው የሚድነው እንዴት ነው የሚለው ላይ ይለያያሉ። ሰው የሚድነው እንዴት ነው? ይሄ የነገረ ድነት ጉዳይ የመዳን ትምህርት እንግዲህ እኛም የምንፈልገው መዳን ስለሆነ ሁላችንም እዛ ላይ እንትን እንላለን። እዚህ point ኦች ላይ ገብተዋል ወይ የሚለው መጀመሪያ መታየት አለበት ብዬ ነው የማምነው። እዚህ ላይ ሰው ሳይረዳ ግን ወርደን ስዕል ተዝካር ምናምን ብንለው ተቀዳሚ ትምህርቱ እሱ ስላይደለ ከላይ ከዋናው ካናቱ ላይ ስለተለያየ ያን ያህል ላይገባውም ይችላል። ምናልባት ያለበትም stand ደግሞ ልክ ራሱ እንደዳነ እንደጸደቀ አድርጎ ስለሚቆጥር ምናልባት እንዳልዳነ ከቤተክርስቲያን ውጭ ሰው ሊድን ይችላል ብለን እኛ አናምንም። ወይም ደግሞ በክርስቶስ ትምህርት ሰው ሳይኖር ይድናል አይልም መጽሐፍ ቅዱስም፣ እንደዛ አናምንም። ስለዛ እዛ ጋር ካልተግባባን እሱም የቆመበትን ነገር ካላወቀ ምንም ነገር ብንነግረው እኛንም ሊሰማን አይችልም። እና እነዚህ ተቀዳሚ ነገሮችን ሰው ካወቀ በኋላ ምናልባት እዚህ ላይ ያደረግከውን ጥናት ትነግረኝና ወይም ያለህን መረዳት ከዚህ ጀምረን ሌሎቹ ቀላል ናቸው እንመልስልሃለን። ማን ያነሳውም መምህር ብርሃኑም ስለገቡ እና ከዛ እንግዲህ የነገረ ቅዱሳን ጉዳይ ይመጣል። በተለይ ምልጃን እንዴት ትንም ጨምሮ የአጠቃላይ ቅዱሳን ሰዎችንም አብረን የምናነሳው ነገር ነው። ከዛ በኋላ ያሉ ታቦት፣ ስዕል፣ እንደዚህ ተዝካር ምናምን የሚሉ ነገሮች ያን ያህል ከባድ አይሆንም። እውነት ለመናገር እንዳልኩት ቅድም ተቀዳሚ dogmatic የሆኑ ትምህርቶች ከላይ ይጀምራሉ። ከነገረ እግዚአብሔር ጀምሮ ከዛ ሰው የሚድነው እንዴት ነው? በአንዲቷ ቤተክርስቲያንም ሰው ማመን አለበት። ክርስቶስ በደሙ የዋጃት የመሰረታት ቤተክርስቲያን አለች። ከዛች መሰረት የተለየ መሰረት ሰው መሰርቶ መነሳት የለበትም። ያቺ መሰረት የምትለይበት ትምህርት አለ፣ ቋሚ የክርስቶስ የሆነ ትምህርት። እና አሳጥረው፣ ኧረ አላሳጥርም፣ ከ comment አይቼ እንዳጋጣሚ። እና ከዛ ደግሞ ያው ጉባኤው ወይም ደግሞ አጠቃላይ ህብረት አንድነቱ ቀጥ ብሎ ከክርስቶስ ጀምሮ መምጣት አለበት። ከዛ ደግሞ እንግዲህ ስልጣነ ክህነቱ አጠቃላይ ጸጋው ምንላት የጸጋው ግምጃ ቤት ብለን እንጠራታለን። እሱ መኖር አለበት። ከዚህ ውጭ ባለ ግን ዝም ብሎ ሰብሰብ ብሎ እኔ ክርስቲያን ነኝ ቢባል ዝም ብሎ እንትን ብቻ ነው የሚሆነው። እና እንደዚህ እንደዚህ አይነት ነገሮች ይቀድማሉ ለማለት ነው እንጂ እነዛም አይነሱም ወይም ደግሞ አስፈላጊ አይደሉም ለማለት አይደለም። So አሁን ያነሳኋቸው ነገሮች ላይ ጥሩ ንባብ አለህ ፓስተር?
አለኝ ብዬ አስባለሁኝ። ያው ነገረ ስላሴ ላይ፣ ነገረ ድነት ላይ፣ ነገረ ክርስቶስ ላይ እንግዲህ እኔ ባለኝ መረዳት የማውቃቸው የተወሰኑ ነገሮች አሉ ብዬ አስባለሁኝ። እንግዲህ አሮን ነው የተለየ ካልሆነ በስተቀር ብዙም የኔ አስተሳሰብ በስላሴ፣ በነገረ ክርስቶስ ላይ፣ በነገረ አያ በሁለቱ ላይ በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለየ አስተምህሮ፣ የተለየ መረዳት አለኝ ብዬ አላስብም።